የሸኔ የሽብር ቡድን ራሳቸውን የጋምቤላ ነጻነት ግንባር በማለት ከሚጠሩት ታጣቂዎች ጋር በመሆን በጋምቤላ ከተማ ከፍቶት የነበረው ድንገተኛ ጥቃት በጸጥታ ኃይሎች የተቀናጀ ጥረት መክሸፉን የክልሉ ርዕሰ መስተዳደር አቶ ኡመድ ኡጁሉ ገለጹ። ርዕሰ መስተዳድሩ ጉዳዩን በማስመልከት በሰጡት መግለጫ ታጣቂዎቹ ወደ ጋምቤላ ከተማ ሰርገው በመግባት የሕዝቡን ሰላም ለማወክና ለመዝረፍ ያደረጉት ሙከራ በክልሉና በፌዴራል ጸጥታ ኃይሎች የተቀናጀ ጥረት ከሽፏል ብለዋል። የክልሉና የፌዴራል የጸጥታ ኃይሎች በታጣቂዎች ላይ በወሰዱት የተቀናጀ እርምጃ በርካታ ታጣቂዎች መገደላቸውን ጠቁመዋል። በዚሁም አሁን ላይ የጋምቤላ ከተማ በሰላምና መረጋጋት ላይ ትገኛለች ብለዋል።
ከተማችን አሁን አንጻራዊ ሰላም ነው ያለው። የጠላት ኃይል በሙሉ ኃይሉ ደፍሮ የገባበት ሁኔታ ነው የነበረው። ምን አይነት ድፍረት እንደሆነ ደፍሮ ከኃይሎቻችን ጋር ሲዋጉ ሙሉ በሙሉ የተደመሰሱበት ሁኔታ እንዳለና ከተማችን በአሁኑ ሰዓት በጣም የተረጋጋ፣ ነገር ግን የኛ ኃይል ሙሉ በሙሉ ከተማ ተቆጣጥሮ በጥሩ ሁኔታ ላይ እንደምንገኝ።
የከተማዋ ነዋሪዎች ከመንግስት የጸጥታ ኃይሎች ጋር በመሆን ጥቃቱ እንዲከሽፍ ላበረከቱት አስተዋጽኦ ርዕሰ መስተዳድሩ ምስጋናን አቅርበዋል። የከተማዋን ሰላም በማስጠበቅ ረገድ የጸጥታ ኃይሉና የህብረተሰቡ በቅንጅት እየሰሩ መሆናቸውንም ተናግረዋል። በከተማዋ አሁን ላይ ከመንግስት የጸጥታ ኃይሎች በስተቀር ከምሽቱ 2 ሰዓት በኋላ መንቀሳቀስ የማይቻል ስለመሆኑም ገልጸዋል። ህብረተሰቡ አካባቢውን ነቅቶ እንዲጠብቅና የትኛውም አይነት አጠራጣሪ ጉዳይ ሲገጥመው ደግሞ በአቅራቢያው ለሚገኝ የጸጥታ አካላት በመጠቆም ትብብር እንዲያደርግ ርዕሰ መስተዳድሩ ጥሪን አቅርበዋል።
በአሁኑ ሰዓት ለመላ የጋምቤላ ክልል ህዝብ፣ በተለይ ለጋምቤላ ከተማ አምስቱ ቀበሌዎች ነዋሪዎች የማስተላለፈው መልእክት ቢኖር፣ በአሁኑ ሰዓት የተሸሸገ ጠላት ካለ በቅርበት ላለው የጸጥታ ኃይል በማጋለጥ ወይ ከገቡበት የግለሰቦች ቤቶች እያስወጣችሁ ወይንም እያጋለጣችሁ ለጸጥታ አካሉ እንድታስረክቡ በዚሁ የሁላችሁ ትብብር እንጠይቃለን። በሌላ በኩል በአሁኑ ሰዓት ብዙ የጸጥታ አካላት በርዕሰ ከተማችን ስላሉ ሲቪሊያን የሆናችሁ ህዝቦች በሙሉ ከዛሬ ጀምሮ ሁኔታ እስከሚረጋጋ ድረስ ከ2 ሰዓት ጀምሮ ከተማው ማንኛውም ሲቪል በከተማው እንዳይዞር፣ እያንዳንዱ በቤቱ መቀመጥ እንዳለበትና በከተማ ብቻ መዞር ያለባቸው ኃላፊነት የተሰጣቸው የጸጥታ አካላት የእኛ ልዩ ኃይል፣ የፌዴራል ፖሊስ፣ ሌሎቹም ከተማ በእነሱ ቁጥጥር ስር ስለሚሆን እያንዳንዱ የራሱ አካባቢ በመጠበቅ በቤቱ እንዲቆይ በዚሁ መልእክት ማስተላለፍ እፈልጋለሁ።
በሌሎች አካባቢ የሚገኙ የክልሉ ነዋሪዎችም ከጸጥታ አካላት ጋር በመቀናጀት አካባቢያቸውን ነቅተው እንዲጠብቁም ጠይቀዋል።
በሌላ መልኩ ከከተማ ውጭ ያሉት የጋምቤላ ክልል ሶስቱ የብሔረሰብ አስተዳደር ዞኖች እና ወረዳዎች እዛ ያሉ የኛ የሚሊሻ ኃይል በተለይ እያንዳንዱ የራሱ አካባቢ በመጠበቅ፣ ለምን አሁን ይህ ጠላት የመጣበት በአንድ አቅጣጫ ስላልሆነ ሳይታሰብ እንደ ዛሬው ባላችሁበት ሁኔታ ወይንም ቦታ ሊገቡ ስለሚችል በእናንተ አካባቢ የተመደበው የመንግስት የጸጥታ ኃይሎችና የአካባቢ ሚሊሻ አካባቢያቸው ወይንም አካባቢያቸው እንድትጠበቁ ጥሪ በዚህ አስተላልፋለሁ። ድል ለሰፊ የኢትዮጵያ ሕዝብ፣ ድል ለጋምቤላ ሕዝብ። ኢትዮጵያ አትደፈርም፣ ጋምቤላም የማትደፈር መሆኑን የዛሬ በጠላት ላይ ያረጋገጥነው ድል ማረጋገጫ ስለሆነ ይህንን ያለው ሁኔታ ሁላችን ባለንበት ኃላፊነታችን እንድንወጣ በክልሉ መንግስትና በራሴ ስም ጥሪ ማስተላለፍ እፈልጋለሁ።
የሽብር ቡድኑ ታጣቂዎች በከተማዋ በተወሰኑ ግለሰቦች ላይ ላደረሱት የህይወት ጉዳትም ርዕሰ መስተዳድሩ በክልሉ መንግስት ስም የተሰማቸውን ጥልቅ ሐዘን ገልጸዋል።